ወይ ሰውየው ወይ ሴትየዋ ግን ካባሱት ለልጅ ሰላም ስትል ደግሞ መለያየት አለብህ። ግን እንትናን ቴዲ አፍሮን ሰደበው ወንደሰን አውራሪስ ቢባል አቤት ተመልካቼ! እውነት ባይወለዱ እነዚህ ልጆች ለምን ይሰቃያሉ? በእኛ እሷ ማሰበው አይደለም እኔም ማስበው አይደለም። ያቺ አጋጣሚ ናት ወደዚህ ነገር ውስጥ እንድንገባ ያደረገችን። ለልጅ ስትል ብዙ ነገር ትሆናለህ። ቀረጻ ላይ ነህ ምናምን ብሎ ለከፈኝና እንደዚህ ብዬ ያዝኩትና ለልጄ ስል ነው የተውኩ አልኩት። በቃ ሌላ ምንም አላልኩትም። በጣም በህይወቴ መፈጠሬን የጠላሁበት ቀን ነው እሱ። በጣም አሟት ደወለችልኝ። ሁለቱን ፎቅ ዘልዬ ነው የወረድኩት። ሴት ካማረችው አርቲስትም ሆነ ተፈጥሮ ነው። እሺ ራሴን እንግዲህ በዚህ ቲዩብ ወይንም በዚህ ቻናል ለሚመለከቱኝ እንግዲህ እኔ አርቲስት ወይንም ደግሞ ሁለገብ ነኝ፣ ኮሜዲያን ወንደሰን አውራሪስ እባላለሁ። በኮሜዲ ውስጥም አለው፣ በፊልም ስራ ውስጥም፣ በአጫጭር ጭውውቶችም፣ በ stand-up ም ሁለገብ ስለሆንኩኝ ያው እንግዲህ ሁለገብ ብባል ደስ ይለኛል።
እሺ ወንድዬ።
መልካም እንግዲህ የተወለድኩት ጃልሜዳ አካባቢ ነው የተወለድኩት። ያደግኩት አዋሬና ቀበና በሚባለው መካከል የአዋሬ ልጅ ነኝ ወይም የቀበና፣ ያው ሁለቱም አንድ ስለሆኑ ብዬ ነው። እዛ አካባቢ ነው ያደግኩት። የተወለድኩት ግን ጃልሜዳ አካባቢ ነው። ስፖርት መሞክር ነበር፣ ኳስ እሞክራለሁ፣ ሩጫ አለ፣ ቦክስ አለ፣ ምንድነው ባስኬት እሞክራለሁ፣ ካራቴስቱንም ያልሞከርኩት ነገር የለም። በልጅነት መቼም ሁሉም ያጓጓሃልና ሯጮች መጥተው አዲስ አበባ ላይ ውጭ አሸንፎ ሲመጡ እዚህ ያለው ሞራል መቼም ታስታውሳለና አንዱ እኔ ነበርኩኝ ሮጦ ሲመጡ እና ሞክሬያለሁ ሁሉንም ነገር እስከ ክለብ ድረስ ደርሻለሁ፣ በኳስም በሩጫም። እና ከዛ በኋላ ነው እንግዲህ ይሄ የ art ነገር ጥሩ ሳንቲም ሁላ የማገኝበትን ስራ ትቼ ነው ወደ art ኡ የገባሁት። የሚገርም ነገር እና በጣም ነው አንዴ ውስጥ ካለ ፍላጎቱ ካለ አላማው ካለ art ኡ በጣም ነው የሚይዘው፣ የፈለገ ብር ይከፈል እና ከስፖርቱም ደህና ስራም ከምሰራው በተማርኩበትም ነገር ያልቀጠልኩት የ art ኡ ነገር ያዘኝና ወደ art ኡ ገባው። እግዚአብሔር ይመስገን ጠንከር አድርጌ አልያዝኩትም እንጂ እንዳጀማመሬ ብዙ ነገር መስራት እችላለሁ። ግን እዚህ ጋር ሌላ የምንሰራቸው still አሁንም ሌላ ሌላ ነገሮች እሰራለሁ። ትምህርት ቤት እጄን ሳውጣ ያው class ውስጥ ስለምጫወት ወንዴ ወደፊት አንተ ግን አርቲስት ትሆናለህ ይላል አንዳንድ ሰው፣ ይታየዋል ይመስለኛል። እንደዚህ እጄን ሳውጣ አስተማሪዎች ይስቃሉ። በማወራው በምመልስ እንደ ወንዴ ታሾፍብናለህ፣ ትክክለኛ መልስ መልሼ ይስቃሉ። እንግዲህ ቁም ነገር ማውልቼ እንዲህ ከተሳቀ ቀልድ ደግሞ ብቀልድ እንዴት ነው ሰው የሚዝናናው ብዬ አሰብኩና በቃ እንደው ጨዋታ ደግሞ ሰው ይነግርሃል፣ ወንዴ ይችን ብትጫወታት ይችን ብሎ idea ም ይነግርሃል። ከምትሰማው ከምታየውም ነገር ደግሞ ብዙ ነገሮች ራስም ትፈጥራለህ እየጨማመርክና ያ ያ ነገር እንድጀምር አደረገኝ። ከዛ በኋላ ደግሞ ደረጀና ሀብቴን አወቅኳቸው። የሚገርም ገና ትንሽ ሆኜ ቁምጣ ምናምን አድርጌ አራተኛ ክፍል አምስተኛ ክፍል አካባቢ ሆኜ ነው ብቻ ታችኛው ሆኜ ጽሁፍ እጽፍላቸዋለሁ። ጽፌ ሄጄ ስሰጣቸው ደረጀና ሀብቴ የሚጠብቁት ትልቅ ሰው ነው ይሄ ሱፍ ያደረገ ምናምን። ከዛ የት አለ ምናምን ሲሉ ያቺ ልጅ ናት እኔ ነኝ እላቸዋለሁ። እንዴ ምንድን ነው ይላሉ። በጣም ደስ የሚሉኝ ሁለቱ ክብራቸው still አእምሮ ውስጥ አለ የልጅነትም ነገር ስለሆነና ምንድን ነው ምናምን ሲሉ አይ ጽፌላችሁ መጥቼ ይህችን አንቺ ነሽ እንዴ ጻፍሽው ምናምን ይሉኝ። አዎ እላቸው አያምኑም። ልክ ናቸው physically ሲያዩ ምናምን ግድ የላችሁም ርዕስ ስጡኝ ይላሉ። ብትፈልጉ በስፖርት ብትፈልጉ ደግሞ በሱቅ ብትፈልጉ ደግሞ በሩጫ ምናምን እላቸዋለሁ። የሆነ idea ሲሰጡኝ ጻፍ ጻፍ አድርጌ ስሰጣቸው በጣም ገረማቸው። ከዛ ወዳጅ ሆነን በቃ ሀብቴን ነፍሱን ይማሩ በጣም መልካም ሰዎች ናቸው። እያበረታቱኝ እያበረታቱኝ እንግዲህ ያው እዚህ ያለሁበት እንድደርስ መነሻ የሚሆኑኝ እነሱ ናቸው። መጀመሪያ ግን ያው ከትምህርት ቤት ነው፣ ከሰፈር ነው፣ ከቤት ነው።
እንዴት ነበር አጋጣሚ?
ኢትዮጵያ ቴሌቪዥን ላይ ነው የመጀመሪያ ስራ የሰራሁት። ከማን የሚባል አርቲስት ነው እንትና ማስረስም አለ እና አስረስ ናቸው። ከመጀመሪያ ከእነሱ ጋር ነው ቴሌቪዥን ላይ የሰራሁት። ከዛ በኋላ ደረጀና ሀብቴ ናቸው እንደዚህ አጫጭር ጭውውት ላይ ይሰሩ ነበር እና በ VCD ያኔ ልጅነትም አለ የኔም ስራ አለ። ከዛ ከቴሌቪዥኑ በኋላ አስረስ ካሰራኝ በኋላ ከዛ በኋላ ነው ወደ እነ ደረጀ የመጣሁት። የመጀመሪያ ግን ኢትዮጵያ ቴሌቪዥን ላይ ነው የሰራሁት። በቃ የ screen ነገር እዛ ላይ ነው የሰራሁት። ከዛ በኋላ ደረጀና ሀብቴ ጋር መጣሁ። ከእነሱ ጋር የተለያዩ VCD ዎች መስራት ጀመርኩ። ኢትዮጵያ ቴሌቪዥን ደግሞ ያኔ ብዙ አማራጭ የለም። 90ዎች ውስጥ ትዝ ይልህ ከሆነ እዛ ላይ በብዛት መስራት ጀመርን። አብሶ በዓል ሲኖር እኛን እንደ በቃ እንደ ቄጠማ፣ እንደ በግ፣ እንደ ቅርጫ አንጠፋም የበዓል ቴሌቪዥን ላይ። እና እነሆ እንዴ መቼ አላችሁ አይደል? በአሁኑ ሁሉም ሰው በቃ በበዓል ነው የሚያውቀን። በቃ ለበዓል እኛ አለን እና ድምቀት ደስ ይለኝ ነበር። አሁን ማንም ቴሌቪዥን ላይ እንደሱ የለም። ኢትዮጵያ ቴሌቪዥን ግን በጣም በጣም የማይረሳ፣ ከህዝብ የሚያስተዋወቀን ትልቁ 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 ዋጋ የሚሰጠው የኢትዮጵያ ቴሌቪዥን ነው። ደግሞ አንድ ልጅ ትዝ ትለኛለች። አባቴና እናቴና ተዋውቃለች፣ ቦሌ አካባቢ ነው። እሺ አልኳት። ምን ላይ ነው የምታውቂኝ? ቴሌቪዥን ላይ። በቃ እሺ አመሰግናለሁ። እኔ አልሄድ ስላት እናትና አባቷን ይዛ የምታስተዋውቀች። ከዛ ይቺ mood የምንይዛታለች ከጓደኞች፣ እናንተ እኮ የበዓል ድምቀት ናችሁ ምናምን፣ በቃ ለበዓል ነው የምንሰራው እና የበዓል ጊዜ ነው የምንሰሩት ምናምን፣ ይሄ የእሱ ጓደኛ የምንተራረበው ነገር አለ እንባባል ነበርና ልጅቷ እስቲ ምን ላይ ነው ስሰራ የምታውቂኝ እላለሁ። አብዛኛውን አንተ የምትሰራው እኮ ለበዓል ጊዜ ነው አለች ስትለኝ በቃ ጓደኞቼ የሳቁትን አልረሳም። እና ለበዓል ድምቀቶች ነበርን። ጋሻቤ እና ተስፋዬ በጣም አባይነህ እማረሳቸው መልካም ሰዎች ናቸው። ማራማዊት ትባላለች። አግብቻለሁ። አንድ ልጅ አለች። በጣም መወዳት ከራሴ በላይ በቃ ለእኔ ልዩ ስጦታ ናት። ማራማዊት ወንደሰን ትባላለች። አንድ ልጅ አለችኝ።
ከመጀመሪያ ትዳር?
አዎ በቃ እኔ አሁን እንደው አያርገው እንደዚህ የሰው ህይወት ከባድ ነው። በእርግጥ እንዲህ ነው ልንል አንችልም። ነገ የሚፈጠረውን አናውቅም። ሰው ወዶ ነው የሚለያየው ብለህ ታስባለህ? እንደው ልጅን ያህል ነገር ትተህ ወይ እሱ ጋር ችግር አለ ወይ እሷ ጋር ችግር አለ። ችግር ከሌለም ሁለቱም ጋር ልጃቸው በጥሩ ሁኔታ ያድጋል። እኔ የደረስኩበትን ነው የምነግርህ። ባል ጋር ችግር ካለ ወይንም ሚስት ጋር ችግር ካለ ለልጅ ችግር ነው የምንፈጥረው። ሁለቱ ጋር ሰላም ካለ ልጅ ምንም የሚሆነው ነገር የለም። ባይበላም ባይጠጣም የእናትና የአባቱን ሰላም ነው የሚፈልገው። ከባሰብህ ደግሞ ወይ ሰውየው ወይ ሴትየዋ ግን ካባሱት ለልጅ ሰላም ስትል ደግሞ መለያየት አለብህ። ይሄ የኔ እንትን ነው። ምክንያቱም ምን መሰለህ፣ የአሁን ልጆች በጣም በጣም እናትና አባት እንዲለያይ አይፈልጉም። በጣም የሚገርም ነገር አብረው እንድትበላ፣ አብረው እንድትጠጣ፣ አብረው እንድትሆን ነው የሚፈልጉት የአሁን ልጅ። ከራሴ ልጅ ጀምሮ ነው የምነግርህ። የውጭም ልጅ ሳይ በቃ እኔ ያሳዝነኛል። አሁን ተለያይተው ሲያሳድጓቸው አባዬን አንጣት ወይንም ደግሞ እናቴን ገውሰደኝ ሲሉ እውነት ባይወለዱ እነዚህ ልጆች ለምን ይሰቃያሉ በእኛ? ስለዚህ ልጆቻችንን ከአቅም በላይ ከሆነ ምንም ማድረግ አትችልም። ብንችል ግን አባትም ጥሩ ሆኖ እናትም ጥሩ ሆነ ልጆቻችንን ብናሳድግ፣ ለልጆቻችን መስዋዕት ብንከፍል፣ ለልጅ ሲባል እኮ ጎሽ ተወጋች የሚባለው ተረት እናቶች ወይ አባቶች አለ እንትኑ አልተረቱትም፣ አለ ምክንያት አልተረቱትም። ለልጅ ስትል ብዙ ነገር ትሆናለህ። ለልጅ ስትል በቃ ብዙ ብዙ ነገር ትሆናለህና ለልጆቻችን ስንል ጥሩ እናትና አባት ብንሆን ብዬ መልእክቴን በዛ አስተላልፋለሁ። መልካም ፍሬ እንድናፈራ ልጅ ላይ ስላልተሰራ ነው የአሁኑ ትውልድ እንደዚህ ሀገር እየበጠበጠ ያለው። እውነቴን ነው የምልህ። እስቲ ፌስቡክ ክፈት፣ ልጆቻችን እንዲህ እናድርግ የሚል ከስንት አንድ ነው። በቃ ለልጃችን እንዲህ የሚል፣ ሌላው የሚያፋጅ ደግሞ ሰው የሚወደው እሱን ነው። የሚገርምህ አሁን በጣም የሚያስቅ ነገር ብሰራ፣ በጣም የሚያሳዝን ነገር ብሰራ like እና share ኤ ዜሮም ሊሆን ይችላል። ግን እንትናን ቴዲ አፍሮን ሰደበው ወንደሰን አውራሪስ ቢባል አቤት ተመልካቼ ምን ብሎ እያለ ነው። እንደውም ሰደበው ብቻ ይበላል፣ ምን ብሎ እየጻፈልህ የት ተገናኝተው በምን ምናምን የሚል ነፍ ነገር ታገኛለህ። መልካም ነገር ላይ ከምንበረታ ለልጆቻችን ለሀገር ጥሩ ነገር እንስራ የሚል ነገር በዚህ ቻናል ለሚዩ ተመልካቾቻችን ይሄን መልእክቴን አስተላልፋለሁ። ያው አጋጣሚ ነው እንግዲህ፣ ያው አጋጣሚ አይጠፋም አይደል? በአጋጣሚ ነው የተገናኘ ነው እና እኔም የሆነ ቦታ እሷም የሆነ ቦታ ስንሄድ ነው የተገናኘ ነው።
መንገድ ላይ?
አይደለም፣ አይደለም። እሷም የጓደኛዋ ጋር እኔም ጓደኛዬ ጋር ሄደን የተገናኘ ነው እና art ውስጥ አይደለችም እሷ፣ ሌላ ሙያ ውስጥ ነው ያለችው እሷ። እኔ መጀመሪያ አንድ ትልቅ አርቲስት አለች፣ እሷን የምትመስል፣ ስሟን አሁን ባልጠቅሰው፣ እሷ ነበር የመሰለችኝ። ምን ልታደርግ መጣች ምናምን ብዬ ነው እንትን ያልኳትና በጣም ታምራለች ምናምን፣ አይ እንዲህ አይነት ቆንጆ ልጅማ በዚህ ሰዓት አይገኝም። በቃ ቆንጆዎች ለካ እነሱም ተቸግረዋል እና ቆንጆ ስትሆን በቃ እቺማ እንዴት ታጣለች ብዬ አስቤ ነበርና ያው እግዚአብሔር እንግዲህ ለእኔ ያላት መሰለኝ በዛው እየተግባባን እየተግባባን መጣን እንጂ መጀመሪያ ይከብድ ነበረ።
ንግግሯ serious ነው ምናምን እና ያቺ ያልኩን አርቲስትም ስለምትመስል ጨለማም ስለሆነ በደንብ እንትን አለ። ከዛ ስሟን ስትነግረኝ ነው የለየሁት እና ወደ እሷ ትመስል ነበር መልኳ። እና በቃ በሂደት ነው። ከዛ በሂደት በሂደት እየተግባባን አይ በቃ ለእኔ ቢላት ነው የዛን ቀን ልጅ ጓደኛዬ በቃ ጭቅጭቁ ካልመጣ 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 ሲለኝ ነው እንግዲህ የተገናኘ ነው። እና ያው አታውቀውም life ን፣ እሷ ማሰበው አይደለም እኔም ማስበው አይደለም። ያቺ አጋጣሚ ናት ወደዚህ ነገር ውስጥ እንድንገባ ያደረገችን።
ምን ያህል ጊዜ ሆናችሁ ማለት ነው?
አሁን ማማ 6 ዓመቷ ነው እንግዲህ 6 7 ወደ 8 አይሆነንም እንደ በትንሹ ብቻ ከ7 በላይ ሆኗታል። አሁን 8 በለው በቃ። ማማዬ አሁን 6 ዓመቷ ነው። እግዚአብሔር ደግሞ እሷን ከእሷ ሊሰጠኝ ነው ያገናኘኝ።
ባለቤት ምን አይነት ሴት ነች? ጸባዩዋ፣ ስራ ላይ ያላት ነገር በአንተ አገላለጽ በባል እይታ ማለት ነው።
አዎ ትንሽ የእሷ ለስራ ጎበዝ ናት። ምንም ነገር ልስራ ትላለች፣ ጎበዝ ናት ስራ ላይ። ትንሽ ምን አለባት ከባህሪዋ ትንሽ እኔን ኮረፍ ከሚያደርገኝ ትንሽ ኃይለኛ ናት እንጂ ማለት ፊት ለፊት ተናጋሪ ናት። ይሄ እንደዚህ እንደዚህ ወደ ጀርባ ምናምን የለም። ፊት ለፊት ይሄ ለነገ ምን ለምን እንደዚህ አታሳልፊም ስትላት ነገ ክፍተት ይፈጥራል። ግን ዛሬ ብትናገረው ይወጣልሃል። የኔ ደግሞ ባህሪ ማሳለፍ ነው። ገባህ? በቃ እችልሃለሁ፣ ቻል አድርጌ ሳላስቀይም እወጣለሁ። የኔ ባህሪ ይሄ ነው። ተቃራኒ ነን። እሷ ደግሞ ፊት ለፊት መናገር መስማት አለብን። ደብቄ ትርጉሙ ምንድን ነው? በሽታ ነው ትልሃለች። መቼም ሁሌ አንድ አይነት አትሆንም በተፈጥሮ። እሷ ተናጋሪ ናት ፊት ለፊት፣ እኔ ደግሞ አሳልፋለሁ ነገሮችን። እሷ ደግሞ ማለፍ አትወድም። አሁኑኑ ይስሙት፣ አሁኑኑ ይታወቅ፣ በሆዴ ይዤ ለነገ ብዬ እንትን አይደለም ነው የምትለው። በእሷ በኩል ልክ ናት። እኔም በእኔ በኩል ደግሞ እንግዲህ ያው ለተመልካች እተዋለሁ። እኔ ደግሞ ማሳለፍን እወዳለሁ እና ሁሉም ሰው አንድ አይደለም። ባል ኃይለኛ ሊሆን ይችላል፣ ሚስት ደግሞ ታጋሽ ትሆናለች። ሚስት ኃይለኛ ትሆንና ነገሮችን የማታልፍ ትሆንና ደግሞ ባልየው ደግሞ ታጋሽ ሊሆን ይችላል። ተቃራኒ ትሆናለህ። ሁሌ አንድ አይነት ላትሆን ትችላለህ። እሱ ምን መሰለኝ የሚያኖረን ተቃራኒ ነገር መኖሩ። አንድ አይነት ብንሆን ላንስማማ እንችል ይሆናል። እና እኔ ፊት ለፊት አትናገሪ፣ ቻይው፣ አሳልፊ እላለሁ። እኔ ደግሞ ያችን ነገር ማሳለፍ፣ መታገስ፣ ዝም ማለት እችልበታለሁ። የተፈጥሮ ጉዳይ ሆነና እንዲህ ነው ባህሪያ።
ቤት ላይስ እንዴት ነህ አንተ? የቤት ስራዎች ላይ?
ወይ ቤት በጣም እሰራለሁ። በቤት እኔ ከማወራው እንደው ሌላ ሰው ቢያወራ ይሻላል። እኔ ቤት ምንም የማልሰራው ነገር የለም። ምንም ነገር በቃ ደስ ይለኛል። ለቤት የማደርጋቸው ነገሮች ከንጽህና ጀምሮ በቃ ምንም በቃ የማልሰራው ምንም ነገር የለም። በቃ የሚያቅተኝ እንትኑ ነው የማልሰራው፣ እንጀራ መጋገርን፣ ማብኳት፣ ወጥ መስራቱ ምናምን ነው እንጂ የቤት ጽዳቱን፣ ልብስ ማጠቡን፣ ብቻ ቤት ውስጥ አሉ የሚባሉ ነገሮችን መስራት ደስ ይላል። ድሮም ጀምሮ ለእናቴም ለአባቴም ቤት እንደሱ ነበርኩኝ። የመጣ ነገር ነው በቃ ከነሱ ስራ ወዳለሁ። ቤት መቀመጥ አልወድም። ማጽዳት፣ መጠራረግ፣ ቤት እቃ ማስተካከል፣ ምን ማለት ማሰነዳዳት ደስ ይለኛል። ይሄ ከድሮም የመጣ ነው። አሁን life ውስጥ ስላለው ሳይሆን አንዳንዴ ልጅ ከባድ ነው። ወደዚች ዓለም በአንተ ምክንያት ሲመጣ ኃላፊነት አለብህ እና እንደወለድኳት አንዱ ለክፎኝ ቀረጻ ላይ ነህ ምናምን ብሎ ለከፈኝና ትንሽ ጥሩ ነገር ካወራ በኋላ ሞቅ ብሎታል። ለመንግስት ለምን አትነግርልንም? እዚህ እንትን ዘላለም ከምታስቀን በቃ ሰለቸን፣ እንዲህ ጎዳና ላይ ያደርን ከምንሰቃይ አንተ የምታስቀውን አቁመ ንገረው ለእንትና ለመለስ ማነው ለመንግስት ነው ያለኝ። መለስ የዛን ሰዓት የለም። አዎ ለመንግስት ነው ያለኝ። አዎ ለመንግስት ንገርልን አለኝ። ጎዳና ላይ ነው ያለ ነው። አይ እኛ እኮ ምንም ብንናገር የሚሰማ የእኛ field በቃ እንደዚህ አይነት ነው፣ ችሎታችን ይሄ ነው። እዛ ጥግ ድረስ መሄድ አንችልም። ቴሌቪዥን ላይ ትሰራ የለ እንዴ ለምንድን ነው የማትናገረው ምናምን አለና የሆነ ከበድ እያላገው መጣና ነገሮችን ቦርሳ ይዣለሁ። አንድ ጓደኛዬ ደግሞ እግሩን ኦፕራሲዮን ሆኖ ነበረ። ወንድ ያለኝ እግሬ አያሳዝንህም ወዴት እሮጣለሁ አለኝ። እሺ አይ እኔ እኮ ልጣል አይደለም ታዲያ እኮ ቦርሳ ያዝ እያልኩ ገና ኦፕራሲዮን መሆን አይደለ እንዴ? እሺ አልኩትና የሆነ ነገር ሲናገረኝ ቦርሳዬን ቁጭ አደረኩና ብቻ እንደዚህ ስል ልጄ መጣች። ገና ወራትም አልሞላትም አይኔ ላይ መጣች። በቃ የሚፈጠረውን ነገር አሰብኮ ይሄ ልጅ ወይ ጎደዋለሁ፣ ትታሰራለህ። ከዛ ቤት ደግሞ ገና ሕፃን ልጅ ነው፣ ማንም የለም፣ ብቻዋን ናት። በቃ እንደዚህ ብዬ ያዝኩትና ለልጄ ስል ነው የተውኩ አልኩት። በቃ ሌላ ምንም አላልኩትም። ለልጄ የእኔ ጓደኛ ውፍ አለ፣ ይሄኛው ውፍ አላለ። በቃ ያ ቃል ባህሪ እንትን ብዬ ታግሼ ታግሼ እምቢ ካለኝ በቃ ወደ ገደለው ነው የምገባው። ግን እስከ በጣም እታገሳለሁ። የዚህ ልጅ ስድብ ብሶብኝ ነው። ያ ደህና የነበረ ልጅ እየተለወጠ ስካሩም እየጨመረበት ነው መሰለኝ። እንዲያረኩን ብቻ እንትን ስለው ለልጄ ግን ስል ተውኩ አልኩት። የመጀመሪያ ናት፣ ገና ወራት አልሞላትም እና ለልጅህ ስትል የመጀመሪያ ናት። አስቡ፣ እንዲህ አይነት ነገር ሲያጋጥምክ እስር ቤቱ ምኑ ምኑ ታይም በቃ በዛ ምክንያት ይሄ እንትኔ ሁላ በርዷል። ይሄ ኃይለኛነቱን ሁላ የቀዘቀዝኩት በመጀመሪያ ልጄ ነው እና ከዛ በኋላ ያሉ ነገሮችን ምንም ቢመጣ አሳልፌያለሁ። እኔ ቃል አመጣ ወደ ቤት መጣሁና ቤተሰብ እዛ ነበሩ። በቃ በእንትን እስቲ እስከ እናያት እስከ ነገ እንትን ብላ እንድትወልድ እስቲ ተደርጋ እንድትወልድ ምናምን ተብሎ አይ ነገ ነው የምትወልደው ተብሎ ወደ ቤት መጣ። የጥምቀት ዕለት ነው የሚገርምህ የተወለደችው። ልክ ቤት ስደርስ እህቶቿ ደወሉ። ወንዴ እንኳን ደስ ያለ በሰላም እንዴ አልኩኝ። ኦፕራሲዮን ምናምን ሳትደረግ እስቲ ምናምን ትደረጋለህ። በምጥ ወለደች አሉ። ከዞረብኝ አልኩ። በቃ እንትኑና ይሄ እንዴት እንዴት እቃውንም እንደሚይዙ ምናምን አጣሁና አንድ የጎረቤት ልጅ አለ ጎልያድ አልኩት። አቤት አለ። እሱ ነበር ያደረሰን። ቤቲ እኮ እንትን አለች ወለደች ምናምን ስለው ኧረ እባክህ ታዲያ እንትን እንሂድ ሲለኝ እንዴ አዎ እኮ ልነግርህ እኮ ነው እንዲዘኝ እንድትሄድ ነው አልኩትና የነበረው እንትን ስል ደስታዬ ልነግርህ አልችልም። በቃ በጣም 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 እንትን ወለደች። እኔ ደረስኩኝ። የሚገርም ድረስ አሳቀፉኛል ሁላ ሰጡኝ ነርሶቹ። በጣም እንጂ ልነግርህ አልችልም። የኔ ልጅ ናት። የራስህ ልጅ ለካ የራስህ ነው፣ የሰው የሰው ነው። ምንም ብትወደው ይሄዳል እኮ ወደ ቤቱ ማታ ምናምን ቤተሰብ። የራስህ ግን አንቺ ሰው አሁን እቺ ልጅ የኔ ናት። በቃ አሁን ደግሞ እንዴት ታጓጓለች መሰለ። በስመ አብ በቃ የኔ ናት። በቃ እንደ ልቤ ናት። በቃ የሆነ ተጨንቀክም ተናደህም ተደብረህም ቤትም ቢደብርህ ውጭም ቢደብርህ በእሷ በቃ ፏ ነው የምለው። እርክት እላለሁ። በቃ የምታወራኝ ነገሮች እንደ አዋቂ የምታማክረኝ ነገሮች በጣም ደስ ይለኝና በቃ refresh አደርጋለሁ። በህይወቴ በቃ ምንም እዚህ ጋር ቢሊየነር ብሆን ጉዳይ አይደለም። በእሷ የምደሰተውን ያህል በምንም አልደሰትም። የእናቴ ምትክ ናት። እናቴ አሁን እዚህ አጠገቤ አይደለችም፣ ግን በቃ የእናቴ ምትክ ናት። በቃ ሁሉን ነገር እያየሁባት እሷኑ ነው የምትመስለው። በቃ የሁሉ ነገሬ ናት። አሁን በቃ ፍቅር ለካ ልጅ ይወስድብሃል የእናትንም ፍቅርና ወደ እሷ ነው አሁን ሁሉ ነገር። እና የመጀመሪያው ቀን ልዩ ስሜት ነው። ልዩ በቃ የኔ ሆነቻ የኔ ብቻ ናት እኮ በቃ ገባ ሊወስድብህ የሚችል የለም። የሰው የሰው ነው። እና በጣም እናደዳለሁ። የሰው ልጅ መጥቶ አጫውቶ አቀፈ በቃ ቤተሰቡ ስድ ሲያደርገው የሰው ነው። አሁን የራስህ ናት። እንዲህ ሲሰጡኝ ራሱ እንዴት እንዳየኋት እስማ እና በጣም ልዩ ነው ስሜቱ። እንዲህ ወይ ቃላት የለውም ለልጅ እኮ። እኔ ቤተሰብ ላይ እግዚአብሔር ይመስገን ትንሽ ልጄን የዛሬ 4 ዓመት አሁን ልክ የዛሬ 4 ዓመት አሞብኝ ነበር። የሚገርም ቲያትር ይሄ ቲያትሩን እያጠናው የነበረ ሰዓት ቶንሲል አሟት በጣም በህይወቴ መፈጠሬን የጠላሁበት ቀን ነው እሱ። በጣም አሟት ደወለችልኝ፣ ቤቲ ደወለችልኝ እና ማማን ጉንፋን አሟት ነው ትለኛለች። እና ምን ነው ምናምን ስላት አይ ላሳያት ነበረ እንትን ስትልብኝ መጣሁኝ። ጤና ጣቢያ ሄዳ ነበር ለሆነ ጉዳይ እሷ። ከዛ ትንሽ ቆይታ እያለቀሰች ደወለች። በቃ ምንድን ነው በቃ ምንም ልታዳምጠኝ አልቻለች። ቶሎ ናልኝ ቶሎ ናልኝ ምናምን ብላ ስትል ይሄ ወጣቶች በየወረዳው አለ የወጣቶች ምንድን ነው መዝናኛ ብሎ የሚሰራ ፎቅ እዛ ላይ ነበር ቲያትሩን እያጠናን ያለው ሁለተኛ ፎቅ ላይ ነኝ። እና ስትለኝ የዛን ቀን አልነገሩኝም። ያው ነገሮች ካለፉ በኋላ ለካ ዘልዬዋለሁ። ሁለቱን ፎቅ ዘልዬ ነው የወረድኩት። እና ደንግጠዋል ጓደኞች፣ ቢደውሉ አላነሳም፣ ቢደውሉ አላነሳም። ጤና ጣቢያ የማያውቃት የለም ማማ በዚህ በቶንሲሏ የተነሳ ዶክተሮቹ ነርሶቹ ይረባረቡላታል። አትናገር አትጋገር።
ሙቀት እንትን ብሏት ይሄን ይዟታል ጉሮሮዋን። በቃ ዶክተሮቹ የተፈነከተ ሰው አለ፣ መርፌ ሊወጋ ያለ ሰው አለ። ትተዋቸዋል እነሱ። እነዛም በቃ እሷ ላይ ነው እንትን ዝም አሉ። የተፈነከተውም ደሙን የሚጠርግለት የለም። እዛ ጋር ሊወጋ የመጣ ማንም ያችል እሷ ላይ በቃ እንዲህ ተከባለች። አስራ ምናምን ነርስና ሐኪም ይረባረባል። በቃ እሷ እናትየው በዳዴ ትሄዳለች፣ እኔ በዳዴ እሄዳለሁ። ማን በቃ ምልህ በቃ በጣም ከባድ፣ በጣም በህይወቴ የተፈተንኩበት ከባዱ ጊዜ ነበረና እግዚአብሔር የተመሰገነ ይሁን። ደህና ናት፣ ጤና ናት። አሁን ያው ክትትል እናደርግላታለን ቶንሲሏ። ይሄ ነው ትንሽ ፈታኝ ነበር። በጣም ከባድ ነበር በወቅቱ። ራሴን አላውቀውም ነበር። በቃ ያቺ ክፉ ቀን አለፈች። እግዚአብሔር ይመስገን አሁን አድጋ ያው አልፎ አልፎ ቢያማትም ቶንሲሉ ግን እግዚአብሔር ይመስገን ያኔው ነገር በቃ የለም። አዎ ተፈጥሮ የእሷ ይሄና ይሄ ግራና ቀኝ ወፍራም ነው። በተፈጥሮ የግድ መውጣት አለበት። አሁንም ክትትል እያደረግን ነው። ዶክተሮቹም አንዱ አሁን ትንሽ ግራ የሚያጋባኝ ግማሹ ዶክተር ቆይ በራሱ ጊዜ ይጠፋል ይልሃል። አንዳንዱ ዶክተር ቢሆንስ ቢቀመጥ ምን ችግር አለ፣ ለትንታ ለምን ጥሩ ነው ይልሃል። አሁን እኔ ዶክተሮቹ ነው አሁን ግራ ግብት ያለኝ፣ ማለት መወሰን አልቻልንም። ግማሹ ይውጣ ይልሃል። አሁን የግል ብትሄድ ብር ነው የሚፈለገው፣ ይውጣ ይላሉ በእርግጠኝነት። እዚያውን የካቲት ነው የምትከታተለው፣ እስቲ ቆይ ይሉሃል። ግማሹ ደግሞ ይውጣላት ይሉሃል። እና እኛ በመሀል ግራ ገባን። እንግዲህ ፈጣሪ ደግሞ እሱ የሚያስተካክለውን ያስተካክለው። በየትኛው ዶክተር ትወስናለህ? ገባ ምን ይጠፋላታል ትንሽ አደግ ስትል፣ አንዳንዱ ደግሞ ይሄ እኮ ወደፊት ልብ ድካም ያመጣባታል እንደዚህ ይላታል። በመሀል እኛ ተሰቃየን። ገባ እግዚአብሔር ይጠብቅልን፣ እግዚአብሔር እሷን ይንከባከብልኝ እንጂ በዶክተሮቹ ግራ ነው የሚገባ። እኔ እንግዲህ የተለያየ አስተማሪ አስተምራቸው አላቅም፣ ወይንም እንጃ ብቻ አላቅም። 98 ድሬዳዋ ስሰራ ነው በጣም ፈተና ከባድ የነበረው። በረዶ ነው ይሄ እንትን ውሃ የእሳት አደጋ ውሃ ነው የሚረጭብን እንደ ዝናቡ አሸዋው ላይ ይሄ ጎርፉ 98 ያለቁት እዚህ ላል ድሬዳዋ ላይ የተሰራው ማን ነው አደጋ የደረሰው? እሱም ፊልም ስተሰራ እሱም ፊልም ስሰራ መሪ ተዋናይ ሆኜ ነው የምሰራው። እንግዲህ በጣም ሰው የሚያገኝ ኮሜዲ ስራ ላይ ነው። እዛ ላይ comment ኡን ብታነበው በጣም በጣም ነው የሚገርምህ። እንዴት ከኮሜዲ በአንዴ ወደ ትራጀዲ መጣ? በቃ ለካ ሰርቼው ነው። Comment ኡ የእኛ ቤት ታሪክ ነው፣ የጎረቤቴ ነው፣ እኛ ሰፈር ነው ይሄ ታሪክ፣ የድሬዳዋ ሕዝብ ታሪክ ነው። አንድ እንዴት ከማሳቅ ወደ ማስለቀስ መጣ? በጣም ከባድ ነው። ደራሲዋ ራሱና አዘጋጇ ይሄ ልጅ cast ይደረግ ስትባል እንዴ እኔ ራሴ ስቃለሁ አለች። አሁን የሚያስለቅሰው ነገር ላይ ስቃለሁ አለች። ስራው ስትለኝ አልሰራም አጥንቼው የመጨረሻ ቀን እነግርሽ አሳይሻለሁ አቅሜን አልኳት። ከዛ ስናጠናው normal ቀን ትስቃለች። አሁን ሰው እንዴት ነው የሚያዝነው የሚያሳዝነው። ከዛ በኋላ ግን የመጨረሻ ወደ ድሬዳዋ ልንሄድ ስንል አንድ ቀን ነው ሁለት ቀን ሲቀረው አሳየኋት ስራውን። የእውነት አለቀሰች እሷ ራሱ አዘጋጇ ሄሩት ትባላለች፣ የድሬዳዋ ሰው ናት። ከዛ በኋላ ተወኝ በቃ። ከዛ በህሉ እንሂድ እንሂድ አለች እና ያ ነበር የተፈተንኩበት ከሚያስቀው ወደሚያሳዝነው በጣም ከባድ ፈተና። በዛ አደጋ ልጅና ደግሞ ልጄን የወለድኩ ሰዓት ነው የሰራሁት። አስበው ልጄን የወለድኩበት ሰዓት ነው የሰራሁት። እሷ ተወልዳ ነው የሄድኩት ድሬዳዋ ልሰራ፣ ማማዬ ተወልዳ ማለት ነው። በልጅ ነው አስበው፣ ልጅህን ጎርፍ ወስዷታል፣ እናትን ወስዷት። ደግሞ በምወደው ነገር እንትኑ character ኡ የመጣውና እናቴ ደግሞ በወቅቱ ወደ ውጭ ሄዳ ነበረ። ፈታኝ ነበር ለእኔ በጣም ፈታኝ፣ በጣም በጣም በቃና አንዳንዴ የእውነት ነው ወይ እስከመባል ደርሻለሁ። እኔ ራሴ አመኛለሁ የእውነት ነው እንዲህ እየሰራሁት ያለሁት ምርር ያለ ሀዘን ላይ ነበር ማድረጉ። ግን እግዚአብሔር ያውቃል፣ ያው ፊልም ነው ትወና ነው ብዬ ነው እንጂ ሰውን ሁሉ አስለቅሰው ነበር። የሚገርምህ እንደው በዚያ አጋጣሚ በ98 የሚለውን ፊልም ብታይልኝና comment ከዚህ ፕሮግራም በኋላ ብትሰጠኝ ደስ ይለኛል። እና በጣም ፈታኝ ነበር። በዛ ላይ አሸዋው ጆሮዬ ውስጥ ገብቶ ውሃው ሲረጭ አንስቶ ከተተብኝ ጆሮ በጣም ተሰቃይቼ እዛ አንድ ፈረንጅ ሐኪም አለች እዛ ሀገር የኖረች እሷን አታክማ ያዳነችን ጆሮ በቃ አብጄ አብጄ ጆሮ ውስጥ አሸዋና ውሃ ገብቶ በሱ ተፈትኛለሁ። በጣም በጣም ፈተና ነበር። ውሃው ቅዝቃዜው ልነግርህ አልችልም። የፍሪጅ ውሃ ምስጋና ይጣ በጣም ይቀዘቅዝ ነበርና እሱ ላይ በልጅና በእናት ተውን ተብዬ በምወደው ነገር ሊያውም እና እሱ ፈታኝ ነበር በጣም። እኔ አርቲስቶች ወይንም ደግሞ እግር ኳስ ተጫዋቾች፣ አትሌቶች፣ ትልልቅ ባለሀብቶች ተብሎ ስም ስም ተሰጥቶታል። Field ህ ነው። የሰው ልጅ ግን ሴት ካማረችው አርቲስትም ሆነ መማገጥ ከፈለገ ነው የምልህ፣ አርቲስትም ሆነ ስፖርተኛውም ሆነ ባለሀብቱም ሆነ እኮ ተፈጥሮ ነው። እኛ ላይ ትኩረት የሚሰጠው ለምን መሰለህ? አርቲስቱ ላይ ተነጥሎ ወጥቷል ከህብረተሰቡ። ቴሌቪዥን ላይ ታይቷል፣ ፊልም ላይ ታይቷል። ነፃነት የለውም። ባለሀብት ግን እንትና ባለሀብት ቢባል ስሙ ነው የሚታወቀው ከሰውየው በአካል የሚሰራው ብዙ ነገር አለ። ከወንጀል ጀምሮ ነው የምልህ። እንኳን ሴቱን ሴቱማ እንደፈለገ ነው። አርቲስት ላይ የሚጎላው ለምን እንደሆነ ታውቃለህ? ተለይቶ ስለወጣ ነው። እኔ አርቲስት ውስጥም ስፖርተኛ ውስጥም የለም አይደለም፣ ይኖራል እኮ የተፈጥሮ ጉዳይ ነው። አርቲስቱ ላይ ስለሆነ ብቻ ጎላ እንጂ የማንኛውም አንተ ላይ ሙያ ላይ ያለ ሰው ይሄ ነገር ላይ ያለ ነው። አርቲስቱ ላይ ለብቻ እንትን ብሎ ወይንም ሌላው ላይ ለብቻ የሌለ ነገር አይደለም። ሁሉም ላይ ያለ ነው። ሁሉም ጨዋ ላይሆን ይችላል። ግን በአንድ ሰው ለምን ደግሞ ሌላው የተቀረው ጨዋው ሰው ይበከላል? እኔ ለምን እበከላለሁ በሌላው? ሌላው መልካም ሰዎች የቤተክርስቲያን አገልጋዮች የሚሆኑ እኮ አርቲስቶች በጣም ስብዕና ያላቸው አሉ። አንዱ ባለጌ ሆኖ ባለጌ ነኝ እኔ ማጋጣ ነኝ ብሎ ከተናገረ ሌላው ማጋጣ አይደለም። እኔ ማጋጣ ነበርኩ ብዬ ለአንተ አልናገርም። ኃጢአተኛ ብሆን ለእግዚአብሔር ነው የምናገር። መማገጤን እንዴት አንተ አልፈህ ተርፈህ ራስህ official ትናገራለህ? እሱ በተናገረው ሌላ አርቲስት ለምን ይሰደባል? ስንት ደግሞ ጨዋ አሉ፣ ፈሪሃ እግዚአብሔር ያደረባቸው፣ ትዳራቸውን የሚያከብሩ፣ ልጆቻቸውን የሚያከብሩ። በእነሱ እኔ ስወቀጥ እናደዳለሁ። ገባህ አይደለ? እንጂ አርቲስቱ ላይ ተነጠለ ሴት አባራሪ ወይንም ይሄ ምንድን ነው ዘላን ዝሙተኛ ምናምን የሚሆነው ተነጥሎ ስለሚታወቅ ነው እንጂ ቤት ይፍጀው እኮ እንዴ! ስንቱ ጓደኞቻችን ስንቱ የምናውቃቸው ሰዎች እኮ አሉ። ጠዋት ሌላ ማታ ሌላ የሚይዙ ግን ስም የላቸውም። ብር ነው ያለው። ገባ? በብሩ እንደ ልቡ ማንንም ስለሚያሽከረክር መፈለገው ማድረግ ይችላል። አርቲስቱ እኮ ቀበሌ እንኳ ገብተህ ድራፍት ስትጠጣ ሰው comment የሚሰጥ ሰው ነው። እንዲህ ቀበሌ ባስ በባስ የሚልህ ነው። ለምን? ቴሌቪዥን ላይ ስለታየ ሁሉም ብር አለው። ቴሌቪዥን ላይ ስለሰራ ሁሉም ነገር የተሟላልህ ነው። ስንት ቀዳዳ አለበት ያ ሰው እኮ። ቤተሰብ ይረዳል። የቤት ኪራይ አለ፣ ታውቁታላችሁ። ኑሮ ራሱ ብር አለ ብር ምንም እንቅስቃሴ የለም። እና አርቲስት ላይ ሁሌ focus ይደረጋል። ሲበላም ሲጠጣም ከሰከረ አይ አርቲስት፣ አንዱ አርቲስት አንዷን ሴት ይዞ አያችሁ ባህሪያቸውን። አንዱ አርቲስት ጫት ይዞ ከሄደ ሌላውንም በአንዱ ለምን ሌላው ይታሻል? አንድ ሰው አይተክ አበበ የሚባል አርቲስት አይተ ወይ ቶሎሳ የሚባል አርቲስት አይተ ወይ ዘርሰና የሚባል አርቲስት አይተክ ሌላው ለምን ይታሻል? ምን ባደረገ? እኔ በጣም የምናደደው ነገር አለ። አንዱ ባጠፋው ሌላው የሚወቀጥበት part። አግብቶ ስርዓት ላይኖረው ይችላል ሰው ልጅ። ሳያገባ ደግሞ እንደ ልቡ ሊሆን ይችላል የሰው ልጅ። አግብቶም እንደፈለገ ሊሆንም ይችላል። ግን አንዱ ባጠፋው አርቲስት ሌላው መታሸት የለበትም። ፕሮፌሰሩም፣ ዶክተሩም፣ ሯጩም፣ ነጋዴውም ሁሉም ልክ አርቲስቱ አደረገ የሚባለውን እያደረገ ነው። ጎልቶ የሚወጣው ግን እኛ ስለምንታወቅ ትንሽ እንከንክ ይጎላል። ልንገርክ፣ እዚህ ጋር አሁን ቆሜ ቁልቁል ብሸና የማያነሳኝ ካሜራ የለም። የእኔ ቢጤዎች ግን ባበላ አንድ ሰው የሚቀርጸኝ የለም። ምናልባት አሁን ቲክቶክ መጥቷል፣ ለሱ ይቀርጹኝ ይሆናል። ወንዴ ግን መልካም ነገር አደረገ ብሎ አያስተላልፍልህ። ሽንትህን ግን እንዲቁልቁል አቤት አቀራረጽ አልኩ። በእውነት ነው የምልህ፣ በጥራት ነው የሚቀርጹ። እና ሁሌ የሚገነው ስትታወቅ ነው እንጂ ስንቶቹ ባለሀብቶች፣ ስንቶቹ ባለድርጅቶች ስንት ነገር የሚያደርጉትን አርቲስቱ አያደርገውም። በእውነት ስብዕና ያለው ነው ያለው። አብዛኛው ያሉ አሉ፣ ሊኖሩ ይችላሉ፣ በስምም ሊጠቀሱ የሚችሉ ግን ሁለት ሶስቱ በተጠሩት ቁጥር ሌላው መጠቀስ የለበትም። ይሄ በጣም ሁሌ የማዝንበት ነው። እኔ ባጠፋሁት ሌላው አርቲስት ለምን ይወቀጣል? ገባ አይደል? እኔ ባጠፋሁት ለምን ባለቤቴ ትሰደባለች? ይህን ማመዛዘን ያለብን። ዩቲዩብ ላይ ይጠቀማል ብዙ ሰው ብዬ አስባለሁ። ቲክቶክ ላይ ግን ብዙ ሰው የለም። አብሶ Art ውስጥ ያለኑ ሰዎች እኔን ጨምሮ የለንበትም። ለምን የለም ብትል ቲክቶኩ ሲመጣ ብዙዎቹን አዳዲስ ነገሮች ነው ይዞ የመጣው፣ የማይታወቁትን ታዋቂ ያደረጋቸው። አሁን አንተ ስንት የደከምከው ቲክቶክ ላይ እኔ እንደዚህ እንደዚህ ብለህ ወይ አሁን ለምሳሌ የመጡ አሉ። ይሄ ማነው የሚሉት ልጅ መጣ፣ ራሱን famous አደረገ፣ ጎበዝ ነው፣ አዲስ ልጅ ነው። እሱ የሄደበት መንገድ አሪፍ ነው ለራሱ፣ ገባ። አሁን እኛ ላይ እኛስ እንደዚህ ቢሆን ተመልካቹ ጋር ያለን ነገር ምንድን ነው የሚመስለኝ? አብዛኛው art ውስጥ ያሉ ሰዎች ቲክቶክ ላይ የሌሉበት ምክንያት አዳዲሶቹ ልጆች በራሳቸው መንገድ የመጡ አሉ። ገባህ አይደለ? ሰው ደግሞ አዳዲስ ነገር ማየት ይወዳል። በአንድ ደቂቃ ስንት ነገር የሰራክ ሰውዬ በአንድ ደቂቃ የሆነ ነገር ብትል ላያምርብህስ ቢችል፣ ገባህ አይደለ? ምናልባት አዳዲሶቹ ላይ ውበት ሊኖረው ይችላል። እኛ ብዙ ነገር ስለሰራን ብዙ ነገር እንትን ስላለን ምናልባት እንደነዛ ልጆች ላያምርብን ይችላል። ሲጀመርም በ art ውስጥ ባሉ ሰዎች አልተጀመረም። በቃ የራሳቸው ፈጠራ ያላቸው ጎበዝ ጎበዝ ብዙ ልጆች ወጥተዋል አይደለ? ቲክቶክ ላይ ያዝናኑሃል፣ ምን ይላሉ፣ ግን art ኡን ገሎታል። ይሄ እውነት ነው። ትላንት እንደውም ስናወራ ነበር በዚህ ነገር። ይሄ social media ው ይሄ አብሶ ቲክቶኩ ምናምኑ ለልጆች ለአንዳንድ ሰዎች መልካም ነገር ነው በእርግጥ፣ ግን art ኡን ሚዲያውን እዚህ ሙያ ውስጥ የሚተዳደሩበትን ሰዎች ግን ገሏል። ለምሳሌ VCD ነበር አይደለ? አሁን በቅርብ 90ዎች ውስጥ የነበረ VCD ሲቀር ነው የእኛ ስራዎች በአጠቃላይ የሞቱት። Even ዘፈን አሁን በ flash ይሁን እየተባለ ነው አይደል? አሁን እንኳ በቃ ወደ flash ይሄ ምንድነው ቻድ flash የምትባል ነገር አለች፣ በእሷ ተጭኖ ይግባ እየተባለ ነው። VCD በነበረ ሰዓት ብዙ ነገር ነበረ። ሙዚቃ ቤቶች ነበሩ በየሰፈሩ የሚያከራዩ የሚሸጡ። የእሱ መውረድ art ኡን በደንብ አድርጎ ገደለው። አሁን አንተ ደክመህ ለማን ነው የምሸጠው? ለዩቲዩብ። ዩቲዩብ የሚከፍልህ ብር ምንድን ነው? የሞተ ነው እያገኙበት በእኛ ስራ ብዙ ነገር አሁን ድሮ የሰራናቸው እኔ ያልሸጥኩላቸው ራሴ የሰራሁት ከዶክሌ ጋር የሰራሁትን ዩቲዩብ ላይ እንደራሳቸው ጭነዋል። ትልልቅ ዩቲዩቦች ድሬ ቲዩብ ብትለው ምናምን ቲዩብ ብትለው እኔ ያልሸጥኩላቸውም። የእኔና የዶክሌ የራሴ መብት፣ እኔ ነኝ produce ያደረኩት። እኔና አንድ ጓደኛዬ ባለመብቱ እኔ ነኝ። የሸጥኩት ለሀገር ውስጥ ነው። ግን ማንም ተነስቶ ጭኖታል። ለማን ነው የምትከሰው? በፊት VCD እንሸጥ ነበረ፣ ጥሩ ነበረ፣ እንድንሰራ ያደርገን ነበር። አሁን ምን እንድትሰራ እያደረገን ነው? ፊልም ወርዶ ወርዶ በመቶ ምናምን ሺህ ብር እየተሰራ ዩቲዩብ ላይ ይኸው ጭምልቅ እያለ ነው ፊልም። በፊት 80 ሺህ፣ 100 ሺህ፣ መቶ ምናምን ሺህ የሚከፈላቸው ሰዎች ዛሬ ወርደው እየሰሩ ነው። ለምን ሞታ? በ social media ሞተ። በቃ አቅማችንን እንዳናንሰራራን የተደረጉ አሁን ቴክኖሎጂ ነው፣ ልክ ነው። ግን ዩቲዩብ ላይ የምትለቀው ወይንም ቲክቶክ ላይ የምትለቀው ለውጥ የማያመጣልህ ከሆነ በምንድን ነው አሁን art ኡን የምትደግፈው? መንግስትም ጉዳዩ አይደለም፣ ለእኛ ጉዳይ አይደለም፣ ለራሱ ነው የሚጨነቀው እንጂ ለኢትዮጵያ art የሚጨነቅ መንግስት የለንም። እኔ እስካየሁት እኔ የጀመርኩት በኢህአዴግ ጊዜ ነው። አሁን ደግሞ ብልጽግና አለ። ለ art ኡ ሲጨነቁ አይቼ አላውቅም። ለ art ከሚጨነቁ ለሌላ ነገር ነው ሲጨነቁ የምናየው። ሊጠቅም አይጠቅምም እሱ የኔ እንትን አይደለም። ግን ለ art ኡ የሚጨነቅ ህዝብም የለን መንግስትም የለም። ካሜራ ላስገባ ብትል ትልልቆቹ እዛ የወጡት አርቲስቶች ወይም ደግሞ አቅም ያላቸው እቃ ማስገባት ይችላሉ። አንተ እንዳታስገባ ተጽዕኖ ይፈጠራል። በዛ በዛ ነገር art ኡ እንዴት ነው ሊያድግ የሚችለው? Social media ውም ጥሎታል፣ መንግስትም ጉዳዩ አይደለም። እኛ እኮ ለመንግስት እኮ አገልግለናል አይደለ? በየጦር ሜዳው ሁላ ወታደሮቻችን በርቱ ስንል ለእኛ ምንም ያደረገልን ነገር የለም። ሰው ግን ተጠቃሚ አርጎን ብልጽግና ረድቷቸው ብር ተከፍሎ አይደለ? ለሀገር ጉዳይ ነው። ለሀገር ስል ለአብይ ለምናምን ብዬ አይደለም፣ እኔ ለሀገር ጉዳይ ስል ነው የሆን ነው። ምክንያቱም ኢትዮጵያ ጠፋች ማለት እኛ ጠፋን ማለት ነው። ሀገሪቷ ለህዝብ አትቀጥልም፣ ህዝቡ ለኢትዮጵያ አይቀጥልም። እኔ እንትና ብሔር እንትና ብሔር አይደለም። እዚህ ጋር የሚያስቸግር ሌላ ብሔር አለ፣ እዛ የሚያስቸግር ሌላ ብሔር አለ። ግን ለሀገርህን የምትታገለው። መንግስት ግን እነዚህ ሰዎች መስዋዕት ሆኗል ብሎ አላደረገልንም። ለ art ኡም አድርጎ አያውቅም። የተለየም ደግሞ አድርጎልን አያውቅም። ግን ተብለናል። ኮሜዲያን ማህበር ለምሳሌ ብዙ ነገር አድርጓል። በየጦር ሜዳው ሄዶ ወታደሩን እንትን አድርጓል፣ አስደስቷል፣ አጫውቷል፣ አዝናንቷል። የተለየ ነገር ምንም ነገር ሲደረግልን አይቼ አላውቅም። እንኳንስ አይደለም ሙያው ላይ አገልግለንም ምንም ነገር ከምስክር ወረቀት ውጭ። እና ይሄን ይመስላል።
Social media ው በደንብ አድርጎ ደፍቶታል። እንዳይደፋ ደግሞ ምን ማድረግ እንዳለብን እንግዲህ አላቅም። ሁሉም ደክሞታል። አሁን art ውስጥ ያለ ሰው ደክሞ፣ አንዳንድ ልጆች ጠንካሮች አሉ። እኔም አሁን አንድ ጓደኛ ያለ ያማበሻ የሚል የከፈትነው tube አለ። እንግዲህ እሱ ላይ ተስፋ አድርጋለሁ። በዚያው አጋጣሚ እንግዲህ ያማበሻ የሚባል tube ም አለን። ጥሩ ጥሩ ስራ ለማቅረብ እየሞከርን ነው፣ እየተዘጋጀን ነው። ይህን ይመስላል እንግዲህ። እኔም እግዚአብሔር ይመስገን ያለ ቁርስ ይሄን ሁላ ስላወራሁ በጣም ደስ ብሎኛል። ደግሞ አሁን ይሄን አውርተን ደግሞ ምሳ እንዳከለክለኝ በጣም ነው የማመሰግነው። መልካም ጊዜ። በርታልን፣ በርቱልን። ሀገራችንን ሰላም ያርግልን፣ ህዝቦቿን ፈጣሪ ይጠብቅልን። ትልቁ ነገር ሀገር ሰላም ስትሆን ምንም ጥረንም ግረንም እንበላለን። ትልቁ ነገር ኢትዮጵያን ፈጣሪ ይጠብቅልን፣ እመቤቴ ትጠብቅልን እላለሁ። አመሰግናለሁ።